ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተቀማጭነታቸውን ብራስልስ ስላደረጉ የአውሮፓ ህብረት የፖለቲካና የጸጥታ ኮሚቴ አምባሳደሮች ገለጻ አድርገዋል። ገለጻው የተደረገው በአምባሳደር ሮላንድ ኮቢያ ለተመራው የህብረቱ ልዑክ ሲሆን፣ በሰብአዊ ድጋፍ፣ በሰሜኑ የሀገሪቱ ክፍል ስለተከሰተው ግጭትና መንግስት ስላቀረባቸው የሰላም አማራጭ እንዲሁም የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ በማድረግና በሁሉም አካታች ብሔራዊ ምክክር ጉዳዮች ላይ ያተኮረ ነው። በትግራይ፣ አማራና አፋር እንዲሁም በሌሎች ክልሎች ድጋፍ ለሚሹ ዜጎች ያልተቋረጠ የሰብአዊ ድጋፍ ማቅረብ የመንግስት ተቀዳሚ ትኩረት እንደነበር አቶ ደመቀ ገልጸዋል። መንግስት ከዓለም አቀፍ የሰብአዊ ድርጅቶች ጋር በመሆን ባደረገው የተቀናጀ ጥረትም በትግራይ ክልል የሰብአዊ ድጋፍ በተሳካ መልኩ እንዲቀርብ መደረጉንም ለህብረቱ አባላት አብራርተዋል። በቀጣይም ድጋፍ ለሚሹ ዜጎች በአፋጣኝ እንዲቀርብ መንግስት ጽኑ አቋም እንዳለው ተናግረዋል። በሰሜኑ የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት መንግስት ቁርጠኛ መሆኑን ያረጋገጡት ምክትል ጠቅላይ ሚኒስትሩ፣ ነገር ግን ህወሀት አሁንም ከጦር ጉሰማ አመሉ እንዳልተላቀቀና ዜጎችን ለጦር በመመልመል ለዳግም ወረራ እየተዘጋጀ መሆኑን ለአምባሳደሮቹ አብራርተዋል። በሀገሪቱ የተከሰተውን ችግር በሰላም ለመቋጨትም መንግስት ሁሉን አካታች ብሔራዊ ምክክር ለማድረግ በሂደት ላይ መሆኑንም ጠቁመዋል። የሰብአዊ መብት ጥሰትን በተመለከተ በዚህ ድርጊት የተሳተፉ አካላትን ተጠያቂ ለማድረግ መንግስት ተጨባጭ እርምጃዎችን እየወሰደ መሆኑንም አስረድተዋል። አቶ ደመቀ የአውሮፓ ህብረት ለኢትዮጵያ እያደረገ ያለውን ሁለንተናዊ ድጋፍም ያደነቁ ሲሆን፣ የሁለቱ አካላት ግንኙነት የተሻለ በሚሆንባቸው ጉዳዮች ላይ የላቀ ትብብር እንደሚያስፈልግ ተናግረዋል። የአምባሳደሮች ልዑክ የኮሚቴውን ሊቀመንበር አምባሳደር ዴልፒን ፕሮንክን ጨምሮ ከ40 በላይ አባላትን ያካተተ መሆኑን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል።